አንተ እናትህ እኮ ነኝ። በማን ሀገር ነው ልጅ አድጎ እናቱን የሚያገባው? በልግባና ምሳህን ብላ
ብላኝ ወደ ቤቷ ገባች። ተከትያት ገባው። እንደ ሁልጊዜው ምሳዬን ሰጠችኝ። እንደ ሁልጊዜውም ለራሷ ጎርሳ ሳህኑን ገፋ አደረገችልኝ። እኔ ግን እንደ ሁልጊዜው የሰጠችኝን እንጀራ በሽሮ ተስገብግቤ መብላት አቃተኝ።
ለግለቱ የሚተኛኝ ወንድ አስጠላኝ፣ ለፍቅር የሚተኛኝ ናፈቀኝ
ያለችኝ ያኔ በ12 ዓመቴ ከርዳዳ ፀጉሬን እየደባበሰች አረቄዋን እየተጎነጨች ከትልልቅ አይኖቿ እምባ እየደፋች ተሰባብሮ ሩብ ታክል በቀረ ሙሉን የፊቷን ገጽታ ማሳየት በተሳነው መስታወቷ ተራ በተራ እያንዳንዱን የፊቷን አካላት እያየች ነበር።
እንደነ ጥሩዬ በወግ አግብቼ በማግስቱ ሞቴ ቢሆን ግድ የለኝም
ብላኝ ነበር በአይኖቿ ሩቅ እያየች።
እኔ ሳድግ አገባሻለሁ
አልኳት ይዛለት። ደንገጥ ብላ እጇን ከፀጉሬ ላይ እያነሳች
ኪዳነ ምሕረት አንተ ልጅ እንዴ ምን ስል ሰማኸኝ?
ብላኝ ከተቀመጥንበት የበረንዳው ደፍ ላይ ዘላ ተነሳች።
አንተ እናትህ እኮ ነኝ። በማን ሀገር ነው ልጅ አድጎ እናቱን የሚያገባው? በልግባና ምሳህን ብላ
ብላኝ ወደ ቤቷ ገባች። ተከትያት ገባው። እንደ ሁልጊዜው ምሳዬን ሰጠችኝ። እንደ ሁልጊዜውም ለራሷ ጎርሳ ሳህኑን ገፋ አደረገችልኝ። እኔ ግን እንደ ሁልጊዜው የሰጠችኝን እንጀራ በሽሮ ተስገብግቤ መብላት አቃተኝ። የማስበው ሁሉ የጥሩዬን ባል አክዬ ወይንሸትን ማግባት ነበር። የጥሩዬን ባል መንገድ ሳገኘው ቁመት እለከዋለሁ። ባል ለመባል ልደርስላት፣ በትልልቅ አይኖቿ ማልቀሷን ላስቆማት፣ የፊቷን አካላት ሁሉ በአንዴ የምታይበት መስታወት ገዝቼ ልሰጣት፣ ሕፃን አይጠጣም እያለች የምትከለክለኝን አረቄዋን የበረንዳዋ ደፍ ላይ አብሬያት ተቀምጬ ልጠጣ፣ የጥሩዬ ባል ለጥሩዬ እንደሚያደርግላት በእንጨት ማበጠሪያ የወይንሸትን ረዥም ፀጉር ላበጥርላት። ያኔ በገጠራማዋ መንደራችን የተፈራ የታፈረ አባወራ ሳይቀር ጠላ ከምትሸጥባት ትንሽዬ ቤቷ ውስጥ መደቧን አጣቦ ጠላውን እየኮመኮመ አይን አይኗን ሲያይ የሚያመሽላት ቆንጅዬ ነበረች። ያኔ ባለትዳር የሆኑት የመንደሯ ሴቶች ባሎቻቸው ወይንሸት ጋር ሲገቡ አይቻቸው የማላቃቸው ጭምር ባሎቻችንን አባለገች ብለው የሚኮንኗት በውበቷ እንደማይቀኑና የእሷን የአለባበስና የሹሩባ አሰራር በየቤታቸው እየኮረጁ እንደማይመስሏት ፊት የሚነሷት ውብ ነበረች። ያኔ የመንደሯ ወንዶች ጠላዋን እየጠጡ በጡትና በመቀመጫዋ ለሃጫቸውን እያዝረከረኩ መደቧ ላይ ይዘዋት ወድቀው ከጠላዋ በላይ በስሜት እንዳልሰከሩ ዘማዊት፣ ኮማሪትና ሌሎችም ጸያፍ ስያሜዎች የሚሰጧት ግን ከደጇ የሚጎትታቸው ስበት ያለ ይመስል የሚመላለሱላት ነበረች። ያኔ በየጠዋቱ እያለቀሰች ሳላያት በፊት እንደ ሌሎቹ የሰፈራችን ሕፃናት እናቴ የምትመስለኝ አያቴ የሚበላ ነገር ቤት የሌለ ቀን ወይንሸት ጋር ሄደ ቀማምዝ ሲለኝ በጥቂት እርምጃ ከኛ ቤት የሚርቅ ቤቷ ሄጄ የምቅለሰልስ መብቴ እንደሆነ ሁላ ከተለያዩ ወንዶች ከወለደቻቸው ሁለት ልጆቿ ጋር ተቃምቼ ቤቷ የምበላ፣ የልጅነት ባሏ ሞቶባት አዲስ አበባ ከርማ ስትመጣ ጠላ ቤት መክፈቷን የሚያወሩላት በልጅነት የሞተች እናቴን የምትመስለኝ እናቴ ነበረች። ያኔ ባል መሆን ምን እንደሚጠይቅ ባይገባኝም እናቴ በየቀኑ የሚያስለቅሳትን የባል እጦት መሙላቱን ሐሳቤ፣ ጠላ ሸጣ የምታጠራቅመውን ሳንቲሟን ተመካክረው የሚሰርቁባትን ልጆቿን ምንም እንኳን በእድሜም በጉልበትም ቢበልጡኝም አድጌና ጉልበት አውጥቼ እነርሱን ስርዓት ላስይዝላት ሆነ ምኞቴ።
ቆይ እኔ ልጆቼን አስሬ አላስቀምጣቸው ምን አድርጊ ነው የሚሉኝ?
ያለችኝ ያኔ በ19 ዓመቴ የገጠር ከተማ ከሚሏት ከመንደራችን ራቅ ካለ ገበያ የአያቴን ድንች ሸጬ ስመለስ መንገድ ላይ አግኝታኝ የኔ ማደግ ከሚታየው በላይ የእሷን ማርጀት በሚያሳብቅ ሽፋሽፍት የተከበበ አይኗን እያፈጠጠች በባዶ እግሯ ውሃ ያቆረውን መሬት እየደለቀች ከሚፈናጠረው ጭቃማ ውሃ ጋር እየተጫወተች ነበር።
ንገረኝ እስኪ ፈልጌ የሆኑ ልጆች ሌባና ቀማኛ የሆኑት? ምን አለ እንደ ጥሩዬ አንድ ልጅ በማዕረግ አስመርቄ ሞቴ በነጋታው ቢሆን
ብላኝ ነበር። የተናገረችው ነገር ያላሳዘናት ይመስል ፈገግ እያለች
ማንም ምን አገባው እንዴ? ቢጣን ያስተማርሻት አንቺ አይደለሽ እንዴ? አዲስንስ ቢሆን
እቤቷ እያስገባች የምታበላቸውን ከእናቶቻቸው በላይ የምትንከባከባቸውንና ያስተማረቻቸውን የሰፈሩን ማቴዎስ ስም ደረደርኩላት። የመኖሯ ዋጋው የሚንረው የምትበላውን ቆርሳ እያጎረሰች ላሳደገቻቸው፣ ጠላ ሸጣ ደብተርና እስክሪብቶ ለምትገዛላቸው የደሃ መንደራችን ሕፃናት ነው።
አንተ ሳልማር ብለህ እንጂ ላስተምርህ አላልኩህም?
ብላኝ አይኗን ካፊያ እንዳዘለ ሰማይ እየዳመነ በመጣችበት መንገድ ተመለሰች። ወደ ቤቷ ተከትያት ገባው። እንደ ቅርብ ጊዜ ልምዴ ከገበያ ይዤላት የመጣሁትን የገብስ ዳቦና የምትወደው ነጭ ማር ሰጠዋት። እንደ ቅርብ ጊዜ ልምዷ እየተከዘች ስትበላ ረዥም መንገድ ሌጣውን የተጓዘ እግሬን በውሃ እያረጠብኩኝ አያታለሁ። የመንደራችን ስኬት መለኪያ የሆነውና እንደ ሁሉም የመንደራችን ቤተሰብ አያቴም እንደሱ እንደሆን ምሳሌ እንደሚያጣቅስልኝ አዲስ አበባ ዩኒቨርሲቲ ገብቶ እንደተመረቀው የጋሼ ሰላምነህ ልጅ እንደሆን ቢዘገይም ፊደል መቁጠሪያ ቤት ገብቼ ነበር። አንድ ቀን የጋሼ ሰላምነህን ልጅ አገኘሁት። ስለ ትምህርት ጥቅም እሱ ለዓመታት የተማረውን ምራቅ መዋጫ ፋታ ሳይወስድ መከረኝ።
ከዛስ
አልኩት። ከዛ ስራ ይኖርሃል፣ ደሞዝ ይከፈልሃል፣ ከዛ ሚስት ታገባለህ፣ ከዛ ልጆች ትወልዳለህ አለኝ።
ከዛስ
አልኩት መልሼ። ከዛማ በቃ ደስ ብሎ ትኖራለህ።
ከዛስ
አልኩት ደጋግሜ። ቂል ነው እንደ ደግሞ ምንድን ነው የሚለው? ደስ ብሎ ኖሮ ታልፋለህ።
በቃ መጨረሻው በደስታ መሞት ነው
አልኩት። ግራ እየገባው ያየኛል። ከመሞት በፊት ብዙ ደስታ አለው፣ ብዙ ስኬት አለው፣ ብዙ ጠፋበት መሰለኝ። ዝም አለ።
ያው ነው የሁሉም ጥቅል ደስታ ማግኘት አይደል? ደስ ባይሰኙም ወደማይቀረው ሞት በደስታ መሄድ
ስለው ይበስ ግራ እየተጋባ እሺ ቆይ ህልም ምንድን ነው አንተ አለኝ።
የምን ህልም
አልኩት። ስለ ህልም በትክክል እንደገባኝ እርግጠኛ ያልሆንኩትን ነገር ካስረዳኝ በኋላ ወደፊት እንዲሆንልህ ወይም እንድትሆነው ወይም እንዲኖር የምትፈልገው ምንድን ነው አለኝ።
ወይንሸት፣ የወይንሸት ባል መሆን
ስለው የነገርኳቸው ሰዎች ሁሉ እንደሚደነግጡት ደንግጦ ሐሳቤ የቂል መሆኑን በምሁር አንደበት ደጋግሞ መከረኝ። የጋሽ ሰላምነህ ልጅ ሌሎች ከተማ የሚኖሩ ዘመዶቹ እንዳለሙት አለመ። የዚህ መንደር ነዋሪዎችም የጋሽ ሰላምነህን ልጅ ህልም እንድናልም ልጆቻቸውን ያስገድዱናል። በተለያየ መኝታ በተለያየ እንቅልፍ ውስጥ አንድ አይነት ህልም እንዴት ይታለማል? የሆነ ሰው ያለፈበት መንገድና የደረሰበት ስኬት እንዴት የሌሎች ብዙዎች መንገድና መዳረሻ ይሆናል? የሌሎች ብዙዎች ደስታ በአንድ ሰው መዳረሻ እንዴት ይጠፈራል? ሰው ሲይዘው ለማይረካው ደስታ፣ ነገ ለሚለጠጠው ፍላጎቱ፣ ጨብጦ ለማይበቃው በሽቃጣ ስኬት ህልሜ ነው ብሎ እንዴት ይሄዳል? መማር ህልሙ የነበረ ሰው ስራ ይሆናል የሚቀጥል ህልሙ፣ ቀጥሎ ማግባት፣ ቀጥሎ መውለድ፣ ቅጥልጥል ህልም። እኔ ግን ህልሜ አንድ ነው፣ ወይንሸት የእሷ ባል መሆን። በቃ ቅጥልጥል የለውም። የደስታዬ ጥግ የእሷ ባል መሆን ነው። በደስታዬ የምሞተው የእሷ ባል ስሆን ነው። የአያቴን ድንች እየሸጥኩኝ ብሬ የማመጣው ለሷ ነው። የምኖረው ለሷ ነው። መማር ህልሜ ስላልሆነ ተውኩት። መነገድም ሀብታም መሆንም መውለድም ሁሉም ህልሞቼ አይደሉም፣ ተውኳቸው። ያኔ ጠላ በምትሸጥባት ትንሿ ቤቷ ውስጥ የጎርፉ የነበረ የወንድ ቁጥር እንደ ደበዘዘ መልኳ ተመናመነ። ያኔ ከተሜ ቀመስ ፋሽኗን ይከተሉ የነበሩ ጎረቤት ሴቶች ወልደው ከብደው በጎጇቸው ውስጥ ጠፉ፣ ከነመኖሯ ረሷት። ያኔ አንደኛው ልጇ ያላትን ዘርፏት አዲስ አበባ ገብቶ ሌላኛውም መንደሪቷን የበጠበጠ ቀማኛ ሆኖባት ብሶቷን የደመሩባት የወላድ መሃን ነበረች። ያኔ በሕፃን ልቤ ከተሸከምኳት ባደገች ልቤ ካገዘፍኳት ከኔ በስተቀር መንደርተኛ ሁሉ ጤንነቷን የማይቀበል ብዙ ጊዜ ብቻዋን የምታወራ ነበረች።
ዞር በልልኝ ከዚህ እንዴ! አንተም እንደ መንደሩ ሰው እብድ መሰልኩ እንዴ? ዞር በል ብያለሁ። ምን በኃጢአት ተወልጄ ኃጢአትን ሳቦካ በኖር ልጄን የምተኛ ሸርሙጣ ታደርገኛለህ?
ያለችኝ ያኔ በ25 ዓመቴ በረንዳዋ ላይ እሷ ተቀምጣ በገዛውላት መስታወት የፊቷ ገጽታ ላይ ይሁን የፊቷ ማዲያት ላይ የተሳለ ያለፈ ሕይወቷ ላይ አፍጥጣ በእንጨት ማበጠሪያ ረዥሙንና ሽበት ጣል ጣል የጀመረውን ፀጉሯን እያበጠርኩላት ላግባሽ ስላት ነበር።
አንተ ባለጌ፣ እናትም መሆን የጠፋና ለብልግና ትመኘኸኝ
ብላኝ ነበር። እንደ ልጅነቴ ባለማወቅ ያለመሆኑ ስታውቅ እየተወራጨችም ቢሆን የምታወራኝ ለዓመታት አመሻሽ ላይ የማበጥርላትን ፀጉሯን ማበጠር እንዳቆም የፈለገች አትመስልም። ድንች ሸጬ ባጠራቀምኩት ብር ሰርግ ደግስልሻለሁ፣ በወግ ማዕረግ አገባሻለሁ፣ ባልሽ እሆናለሁ አልኳት ይዛለት። የመቀየም ይሁን የማዘን ያልገባኝን መተራመስ ፊቷ ላይ አሳይታኝ በቀስታ እጄን ከፀጉሮቿ ላይ አንስታ ተነሳች። አንዳንድ ጊዜ እናት የሚያስመስላትን ፊቷን አመጣችው። አንዳንዴ እንደሚሆነው የሌላ ሰው ከባድ ሰውነት የተሸከመ ይመስል እግሯ እየተጎተተ ወደ ቤቷ ገባች። እንደዚህ አይነት አንዳንድ ቀኖች ላይ እንደማደርገው አሁንም ተከተልኳት። ኩርምት ብላ መደቧ ላይ ተኛች። ትይዩ ያለው ጠባብ መደብ ላይ ተቀምጬ አያታለሁ። አይኖቿ እምባ ቀረሩ። ያኔ እቤት ስጠፋ በቂል የነበረው ያሳደገኝ ብቸኛው ዘመዴ አያቴም ስለሞተ እቤቷ ከኔ ውጪ ማንም አይገባም። የቀረው ልጇም ሊዘርፋት የሚችለው ገንዘብ ስላልነበራት መኖሪያውን ከሷ አርቋል። ያኔ ነፍስ ያለው ሳቋ ብቸኛ ምንጭ የሆኑት ጤንነቷን በሚጠራጠሩ የመንደራችን ቤተሰቦች በተደጋጋሚ የሚቀጡት ሕፃናት እንኳን ሲርባቸው እንዳልበሉ፣ ሲታረዙ በኪሮሿ ሹራብ ሰርታ እንዳላለበሰቻቸው እናታቸው እንዳልነበረች ሁሉ ከቤቷ ቀሩ። ያኔ መካሪ ስለሌለው እሱም እንደሷ እብድ ነው፣ አሳዳጊ የበደለው ሌላ ብዙ የሚባለው እኔ ብቻ በጎጆዋ ነበርኩኝ።
የሙሽራ ልብሴን አልብሰኝ፣ ቀለበቱን እሰርልኝ፣ ወግ ማዕረግ አይታ ሞተች ልባል
ያለችኝ አሁን በጉልምስናዬ በበሽታና በሐዘን የደቀቀ ሰውነቷን መደቧ ላይ አሳርፋ በመስታወቷ ልታየው የማትፈልገው የፊቷን ገጽታ በእጆቿ ሸፍና ከሚቆራረጥ ትንፋሿ እየታገለ በሚወጣ ቀሰስተኛ ድምጿ ነበር።
ልጇን ያገባች ባለጌ ናት እንዲሉኝ አልፈልግም። ወግ ማዕረግ ሳታይ ሞተች እንዲሉኝም አልፈልግም። ሊቀብሩኝ ሲመጡ ሙሽራ ሆኜ ያገኙኝ
አለችኝ። ግድግዳው ላይ በላስቲክ ተሸፍኖ የተሰቀለውን ከአዲስ አበባ የገዛውላትን የሙሽራ ቀሚስ ለመገለጥ በደከማቸው አይኖቿ እያየች። በዚህ ቅስፈት የምላት ስላልነበረኝ ምንም አላልኳትም። ለገላዋ የወዘፍኩትን ውሃ በርዤ ገላዋን አጠብኳት። የታመመች ሰሞን ታደርግ እንደነበረው ሰውነቷን እንዳላይ አቅሙ ኖሯት አትከለክለኝም። በአበባነት ዘመኗ እንደምታደርገው ሰውነቷን ውብ ጠረን ባለው ቅባት አሸውላት። የሙሽራ ቀሚሷን አለበስኳት። ነጩን ጫማ አጠለኩላት። በሽበት የተወረረ ተነቃቅሎ ያለቀ ፀጉሯን አበጥሬ በልጅነቴ ስታደርግ እንዳየዋት ጠቅልዬ በክር አስያዝኩላት።
ስታደርግ እንዳየዋት አይኗን በኩል ከንፈሯን በቀለም አሳመርኩላት። ጣቷ ላይ ቀለበት አጠለኩላት። እንደ ቆነጀች መደቧ ላይ አስተኝቻት በልጅነቴ የማውቀውን አሁን እያማጠች የምትፈግገውን ነፍስ ያለው ፈገግታ ያለው ከልጅነት እስከ ጉርምስና ከወጣትነት እስከ ጉልምስና የኖርኩለት ህልሜ እሷ ነበረች። ህልሜ በበሽታ ደቃ ልትሞት እጄ ላይ እያጣጣረች ነው። ከዚህ ወዲያ የምኖረው ለምን ይሆን? ለማንስ ሲሆን? አሁን ላግባሽ ብዬ ስማጸናት አሻፈሬ ልጄ ነህ ያለችኝ ወይንሸት በሞቷ አፋፍ ላይ ቀለበት እንዳደርግላት ጠየቀችኝ። አሁን ህልምና ዓለሜ የእሷ ባል መሆን ብቻ የነበረው እኔ ህልሜ አብሯት ሊሞት እጄ ላይ ነው። ዓለሜም ሊጨልም እየተንደረደረ ነው። አሁን ባሏ ልሆን ማደጌን፣ ምኞቷን ልሞላላት መጎርመሴን፣ ማዕረጓን እንድታገኝ መጎልመሴን እንጂ እሷ ሚስቴ እንድትሆን ይሁን እናቴ እንድትሆን የምፈልገው የተዘበራረቀብኝ እኔ አንዴ እናቴ ሌላ ጊዜ ወይንሸት የምትሆንብኝ ዓለሜ ልትሞት ነው። ሞታ ልትገድለኝ ነው። አሁን የወለደቻቸው፣ ያሳደገቻቸው፣ ያበላቻቸው፣ ያለበሰቻቸው፣ ያባበለቻቸው፣ የመከረቻቸው በፍቅር ጉያዋ የተጠለሉ ሕፃናት ሁሉ አድገዋል። አይፈልጓትም። ሌላ የሚጠለሉበት ጉያ ተሸሽገዋል። መሃን አድርገዋታል። ሊያለቅሱላት ግን ይመጣሉ። እናታችን ነበረች ሊሉ። አሁን አግብተዋት ባሏ ያልነበሩ በባልና በውሽማ ስም የተጣቧት በውበቷ ፍስሐ ያገኙ ባለፈው እሷነቷ ውስጥ የነበሩ የልቧን ዙፋን የተቀራመቱ በሴትነቷ የሰለጠኑ እነሱም አይፈልጓትም። ስግብግብ ምኞታቸውን አሟልተውባታል። አሁን የሚቦጠቡጡት ጥቅም እሷ ጋር የለም። እነዚህም በዕድሜና ምቾት የሰባ ስጋቸውን አስቀድመው እና ፀጉር አልባ ራሳቸውን እየነካኩ ይመጣሉ ሊያለቅሱላት። ወዳጃችን ነበረች፣ ፍቅራችን ነበረች እያሉ ሊያለቅሱላት። አሁን ባሏ እንዳልሆን በልጅነቴ የሰለጠኑባት ባልመሳዮች ሲያበግኑኝ በጉርምስናዬ በግድ ያለ ፍላጎቷ አግብቻት እንዳለፉት ባሎቿ እንዳልመዘብራት ፈርቼ በወጣትነቴ ፍላጎቷን አክብሬ በዙፋኗ ልትሾመኝ እንዳላመነችኝ ገብቶኝ ታግሼ በጉልምስናዬ ደግሞ ባሏ ሆኖ ሙቀቷን ከመጋራትና እናቴ ሆና ከምጠብቃት የትኛውን እንደምመርጥ ግራ እየገባኝ ህልሜ፣ ዓለሜ፣ የመኖሬ ምክንያት የሞቷ አፋፍ ላይ ናት። አለቅስላታለሁ። እናቴ ሞተች ብዬ የልጆቿን ሁሉ አለቅስላታለሁ። ሚስቴ ሞተች ብዬ የሰውነቷን ጥፍጥና የቀመሱትን ለቅሶ ሁሉ አለቅስላታለሁ። እኔ ህልሜ ሞተች ብዬ የራሴን አለቅስላታለሁ። እንደ ባል የሰለጠኑባትም እንደ ልጅ የተጠለሉባትም የተዋት መታመሟ ያላመማቸው የሁሉም የነበረች እሷ በሞቷ ዋዜማ እጄ ላይ ናት። የኔ እጅ ብቻ ላይ የኔ ሙሽራ ሙሽራዬ።